አሜሪካና አውሮፓ ሊመቱ ነው። ብዙዎችን ያስደነገጠው የፑቲን አደገኛው እቅድ። ምዕራባውያንና አሜሪካ ሩሲያን ቀድሞ በእጃቸው ለማድረግ ኔቶ የሚባል የሀገራት የጦር ስብስብና ሀገራት ተሰባስበው ዩክሬን ላይ ከተሙ። ዛሬ ላይም ለሳምንት በሚል የተጀመረው ጦርነት ድፍን 3 ዓመት ሞላው። የዚህን ጦርነት ክስተት ከመጀመሪያውም የሚከታተሉትና ጥናት የሚያደርጉ ጠበብትና ሊቃውንት በምዕራባውያንና በአሜሪካ የጦር ቴክኖሎጂ ጉርሻ ዩክሬን እዚህ ደርሳለች ይላሉ። አንዳች ውሸትም የለውም። የባስ ብለው ሩሲያን ለማዳከም የረዥም ርቀት ተምዘግዛጊ ሚሳይሎችን በመስጠት የዩክሬን ኃይሎች ራሳቸው ምድር ላይ ሆነው ወደ ሩሲያ በመተኮስ ጉዳት የሚያደርሱ መሳሪያዎችን እሳት ከማይነጥፈው እጃቸው ተቀብለው ከዩክሬን ምድር ወደ ታላቋ ሩሲያ የሚሰሙ የከባድ መሳሪያ ድምጾች በዝተዋል። ታዲያ ይህ ክስተት ያሳሰባቸው ፑቲን መቼም መላ አይጠፋቸውምና አዲስ አሜሪካና ምዕራባውያንን አስደንጋጭ ይዘት ያለውን ሀሳብ ጠረጴዛ ላይ አስቀምጠው ለምዕራባውያን ሚዲያዎች ገለጻ አድርገዋል። በዚህም ሩሲያ ወደ አትላንቲክ ውቅያኖስ የካዛንያስን እጅግ አስገራሚ የኒውክሌር ሰርጓጅ መርከብን ጨምሮ ግዙፉን የባህር ኃይሏን በአሜሪካ ድንበር አቅራቢያ ወደ ኩባ እያስጠጋች ነው። ይህ ማንም ያልደፈረው ሩሲያና ፑቲን ያደረጉት አሜሪካን ለመተናኮስ የተደረገ የመጀመሪያው ክስተት ነው። ታዲያ ይህ ምዕራባውያንን ያንቦቀቦቀው ሀሳብ ምንድን ነው? መዳረሻችን ነው። አብራችሁን ቆዩም። በቆይታችንም አሜሪካ ለዩክሬን ድጋፍ ከማድረግ ሸብረክ ትል ይሆን የሚለውንም ጨምረን የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮን like በማድረግ ይወዳጁን እያልን ለዛሬ ወደ አሰናዳናቸው መረጃዎች እናሳልፋችሁ። እንደ አውሮፓውያን አቆጣጠር በ1991 ከሶቪየት ህብረት ውድቀት በኋላ የተመሰረተው በሀያሏ ዩናይትድ ስቴትስ የሚመራው ኔቶም ለአስርተ ዓመታት ምዕራባውያን ሀገራትን ብቻ አባል በማድረግ ዓለምን እንዳሻው ሲቆጣጠረው ቆይቷል። በዚህም ዩናይትድ ስቴትስና አጋሮቿ የኔቶ አባል ሀገራት የዓለምን ወታደራዊ አቅምና ኢኮኖሚያዊ በብቸኝነት ተቆጣጥረው ኖረዋል። ይህ ብቻም ሳይሆን የኔቶ አባላት በዓለም ዙሪያ በተለያዩ ክልሎች በፖለቲካ ተጽዕኖና ግጭት ውስጥ ጣልቃ በመግባት በዓለም አቀፉ ማህበረሰብ ላይ የተለያዩ ኢኮኖሚና ማህበራዊ ተጽዕኖዎችን ፈጥረዋል። ታዲያ ከእነዚህም ውስጥ የሩሲያ ዩክሬን ጦርነት አንዱ ነው። ይህ ለሳምንት ተብሎ የተጀመረው ጦርነት በኔቶ አባል ሀገራት ምክንያት እስካሁን መቋጫ ሳይገኝለት ዩክሬንን የጦርነት አውድማ፣ ምዕራባውያንና አሜሪካን ደግሞ ቀጥተኛ ተሳታፊ አድርጎ ማምሻውን የት እንዳደረገ በማያስታውቅ ሁኔታ ቀጥሏል። ታዲያ በዚህ ሁኔታ እንዳለ አሜሪካና ምዕራባውያን ለዩክሬን በራሷ ምድር ላይ ሆና የረዥም ርቀት መሳሪያዎችን መጠቀም የሚያስችላትን መሳሪያዎችን ችረዋት የሩሲያን ሰማይ ቀደው ለመግባት እየታተሩ ይገኛሉ። ሆኖም ሩሲያ ይህ ሁኔታ ነገሩ እንዳላማራት ከመናገር ውጭ ሌላም ዘዴ ዘይዳለችም። ታዲያ አባመላ የሩሲያ ንጉሥ ቭላዲሚር ፑቲን ይህን ሀሳብ ይዘው የምዕራባውያን ሚዲያ ባለሙያዎች በተገኙበት አብራርተውላቸዋል። ነገሩ እንዲህ ነው። ሩሲያ የአሜሪካና የምዕራባውያን ተጽዕኖ ከጦርነት ያልተላቀቀውን በመካከለኛው ምስራቅ የሚገኙ እጅግ አደገኛ ታጣቂ ኃይላትን የረዥም ርቀት መሳሪያ በመደገፍ ምዕራባውያንን ብሎም አሜሪካን ከነዚህ ኃይላት በሚነሱ ተኩሶች መናጥ ነው። ታዲያ ይህ የነጠረ ሀሳብ እስራኤልንም ዋነኛ የገፈቱ ቀማሽ እንደሚያደርጋት ተሰግቷል። ፕሬዚዳንት ቭላዲሚር ፑቲን ከጋዜጠኞች ጋር በነበራቸው ቆይታ አሜሪካና የአውሮፓ ሀገራት በለገሷቸው የጦር መሳሪያዎች ሩሲያ ከተጠቃች እኛም የአጸፋ እርምጃ እንወስዳለን ሲሉም ተናግረዋል። ከሚወሰዱ የአጸፋ እርምጃዎች መካከልም አሜሪካና የአውሮፓ ሀገራትን መምታት ለሚፈልጉም አጋሮቻችን የረጅም ርቀት ሚሳኤሎችን ማስታጠቅ ነው። አሜሪካና ምዕራባውያንን ሊመቱ ከሚፈልጉ አካላት ደግሞ በመካከለኛው ምስራቅ የሚገኙ ታጣቂ ቡድኖች ተጠቃሽ ናቸው። በተለይም ሶሪያ ውስጥ የሚንቀሳቀሱ ኃይሎች የሩሲያን ድጋፍ የማፈስ እድላቸውም ሰፊ ነው።
በየመን የአሜሪካና እስራኤልን መርከብ በቀይ ባህር አላራመድ ያለው ሀውቲ ይህንን እድል የመጠቀም አዝማሚያውም ከፍተኛ ነው። ወትሮም ኃይላቸው እኔ ነኝ ያለ እንደሆነ የሚታወቅ ሲሆን ሩሲያ ተጨምራበት የመካከለኛው ምስራቅ የኃይል ስርዓት ወደ እነሱ ያጋደለ እንደሚያደርገው ጥርጥር የለውም። ከዚህ በተጨማሪም የሩሲያ የጦር መርከቦች በካረቢያን አካባቢ የጦር ልምምዶችን ለማድረግ ወደ ሀቫና እያመሩ ይገኛሉ። ከነዚህም ውስጥ ካዘን ያሰን የተባለው እጅግ አስፈሪው ሰርጓጅ መርከብን ጨምሮ ግዙፍ የባህር ኃይሏን ወደ አሜሪካ ድንበር እያስጠጋች ነው። አሜሪካ አፍንጫ ስር የሚደረግ የጦር ልምምድና አትላንቲክ ውቅያኖስን እንደ ምሽግ የመጠቀም ብስለት የተሞላበት የፑቲን እቅድ ነው። በዚህም በመካከለኛው ምስራቅ ብዙ ወታደራዊ ሰፈር ያላት አሜሪካ ብቻ ሳትሆን እስራኤልም የዚህ ገፈት ቀማሽ ልትሆን እንደምትችል ታሳቢ ይደረጋል። በተለይም ሩሲያ ካሏት የረዥም ርቀት ተምዘግዛጊ መሳሪያዎች የትኞቹን ትሰጥ ይሆን ብለን ስንመለከት 11,000 ኪሎ ሜትር ተምዘግዝጎ ኢላማውን የሚመታውን ቶፖል ኤም ወይንም 10,500 ኪሎ ሜትር የሚምዘገዘገውን RS 24 ያርስ አሊያም ደግሞ 10,000 ኪሎ ሜትር የሚምዘገዝገውን UR 100፣ እነዚህ የአሜሪካን ወታደራዊ ሰፈርና የእስራኤልን ግዛት ለመደብደብ ሁነኛ መሳሪያዎች ይሆናሉ ተብሎም ይገመታል። ፑቲን ይህንን የገለጹት ምዕራባውያን ለዩክሬን የረዥም ርቀት ጦር መሳሪያ መስጠታቸውን በተቹበት ወቅት ነበር። ታዲያ አሜሪካን ጨምሮ በርካታ ሀገራት ዩክሬን በሩሲያ ውስጥ የሚገኙ ኢላማዎችን እንድትመታ ፈቃዳቸውን ሰጥተዋል። እንዲህ አይነቱ እርምጃ ወደ ከባድ ችግሮች ሊያመራ ይችላል ተብሎ ተሰግቶ ነበር። ይኸውም መጀመሪያው በፑቲን እቅድ ታይቷል። ግዛታችንን ለማጥቃትና በጦር ቀጠና ችግር የሚፈጥርብን የጦር መሳሪያ ማቅረብ ይቻላል ብሎ የሚያስብ ካለም ለምንድን ነው እኛስ ተመሳሳይ የጦር መሳሪያ ለሌሎች ሀገራት በማቅረብ ይህንን በሚያደርጉት ላይ ጥቃት እንዲፈጸም የማድረግ መብት የማይኖረን ሲሉ ፕሬዝዳንቱ የተናገሩትም። ለዩክሬን ባቀረበችላት የጦር መሳሪያዎች በሩሲያ ውስጥ ያሉ ኢላማዎችን መምታት እንደምትችል የገለጸችውን ጀርመንን ለይተው አንስተዋል። በሩሲያ ግዛት የሚገኙ ኢላማዎችን የሚመቱ ተጨማሪ ሚሳኤሎች ይኖራሉ ማለታቸው የሩሲያና የጀርመንን ግንኙነት ያበላሻል ብለዋል ፑቲንም። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን በአሜሪካ የቀረበላትን የጦር መሳሪያ በመጠቀም በሩሲያ ኢላማዎች እንድትመታ ፍቃድ ሰጥተዋል። ዋሽንግተን የሆነ ገደብ ቢሰጡትም ይህ ግን የሩሲያ ሀሳብ የሚቀይር አይመስልም። ምክንያቱም አዘለም አቀፈም ያው ተሸከመ ነውና። ዩክሬን ባለፉት ጥቂት ቀናት የአሜሪካ የጦር መሳሪያ ተጠቅማ ሩሲያ ውስጥ ጥቃት ፈጽማለች ሲሉ አንድ የአሜሪካ ሴናተርና አንድ የምዕራብ ሀገር ባለስልጣን ተናግረዋል። በዩክሬን ሰሜናዊ ድንበር አቅጣጫ ሩሲያ የከፈተችውን አዲስ ጥቃት ተከትሎም ከካርኪቭ በስተ ሰሜን ምስራቅ ከባድ ጦርነት እየተካሄደ ነው። የዩክሬን ሁለተኛ ትልቋ ግዛት ካርኪቭ ከሩሲያ ድንበር 30 ኪሎ ሜትር ብቻ ርቃ ትገኛለች። የዩናይትድ ኪንግደም የውጭ ጉዳይ ሚኒስቴር ሎርድ ካሜሮን በበኩላቸው የብሪታንያ የጦር መሳሪያ አጠቃቀምን የምትወስነው ዩክሬን ናት ብለዋል። በሩሲያ ግዛት የሚገኙ ኢላማዎችን የመምታት መብት እንዳላትም አክለዋል። ይህንንም ብለው ለጥቃቱ የመሳሪያው ባለቤቶች አረንጓዴ መብራት ለዩክሬን አብርተዋል። በዚህም ትልቅ ኪሳራ እየደረሰባት ያለችው ዩክሬን የመጠቀሟ ነገር እርግጥ እየሆነ መጥቷል። ዩክሬን የሰሜን ኮሪያ ሚሳይሎች በዩክሬን ግዛት ውስጥ ጥቅም ላይ እየዋሉ ነው ስትል፣ የምዕራቡ ዓለም የስለላ ድርጅቶች በበኩላቸው ሩሲያ በጦርነቱ ወቅት ኢራን ሰራሽ ድሮኖችን ስትጠቀም ቆይታለችም ብለዋል። ፑቲን ከውጭ ሀገር ጋዜጠኞች ጋር ቆይታ ያደረጉት በሴንት ፒተርስበርግ በተካሄደው ዓመታዊው ዓለም አቀፍ የኢኮኖሚ ፎረም ላይ ነው። ሩሲያ የኒውክሌር ጦር መሳሪያን ፈጽማ አትጠቀምም ብለው ምዕራባውያን መገመታቸውም ስህተት ነው ሲሉ አስጠንቅቀዋል። ፑቲን በዩክሬን ሊፈጸም ስለሚችለው የኒውክሌር ጥቃት ስጋት ከሮይተርስ ለቀረበላቸው ጥያቄ በአንዳንድ ምክንያቶች ምዕራባውያን ሩሲያ ፈጽሞ እንደማትጠቀምበት ያምናሉ ብለዋል። እኛ የኒውክሌር ስርዓት አለን፣ ምን እንደሚል ተመልከቱም። ሉዓላዊነታችንና ግዛታችን አደጋ ላይ ከወደቀ ሁሉንም መንገዶች መጠቀም እንደምንችል አስቀምጠናል። ይህ በዋዛ መወሰድ የለበትም ሲሉ ቆፍጣናው ፑቲን ተናግረዋል። ሩሲያ በኔቶ ግዛት ላይ ጥቃት ለመሰንዘር እቅድ አላት የሚለውን ሀሳብም ፑቲን ውድቅ አድርገውታል። ሩሲያን ጠላት እንድትሆን ማድረግ አያስፈልግም፣ በዚህም ራስን ብቻ ነው የምትጎዳው ብለው ለአውሮፓውያን የማጽናኛ መልእክትም ልከዋል።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙም፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።